ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት አላችሁልኝ? እንግዲህ ለአዲሱ ዓመት ደግሞ ሌላ አይነት ቢዝነስ ይዤላችሁ መጥቻለሁ። ምን ያህል አዋጪ እንደሆነም አብረን እናያለን። ይሄ ቢዝነስ እንግዲህ በአነስተኛ ካፒታል የምትጀምሩ ቢዝነስ ነው። እንዲሁም ደግሞ ቤታችሁ ውስጥ የምትሰሩት ቢዝነስ ነው። ማለት የቤት ኪራይ ምናምን አያስፈልጋችሁም። እንግዲህ ወደ የቢዝነስ ሀሳቡ ከመግባታችን በፊት እንደተለመደው like ማድረግ አይረሳ። እንዲሁም ደግሞ ቪዲዮን ከወደዳችሁት ለጓደኞቻችሁ share አድርጉ። አዲስ የምትከታተሉ ደግሞ subscribe በማድረግ እና የደወል ምልክቷን በመጫን እንደዚህ አይነት ቪዲዮዎች በምሰራ ጊዜ እንዲደርሷችሁ ማድረግ ትችላላችሁ። እንግዲህ ከወዲሁ መልካም አዲስ ዓመት ብያለሁ። እንኳን አደረሳችሁ ብያለሁ ለሁላችሁም። እንግዲህ መጪው ዓመት አሪፍ ስራ የምትሰሩበት ጊዜ እንዲሆንላችሁ እመኝላችኋለሁ። እንግዲህ ወደ ስራው ስንሄድ ስራው ጨው አሽጎ መሸጥ ወይም ደግሞ ጨው ፈጭቶ አሽጎ መሸጥ የሚባል አይነት ስራ ነው። እንግዲህ ይሄንን ስራ ብዙ ሰዎች ይሰሩታል። ብዙ ሰዎች ህይወታቸውን የለወጡበት ስራ ነው። ያው የጨው ስራ እንግዲህ ይታወቃል ከድሮም ጀምሮ ያው ጨው እንደ መገበያያ ገንዘብነትም ያገለግል ነበር። ይሄ አሞሌ ጨው የሚባለው። ስለዚህ ጨው ጥሩ የሆነ ጥሬ እቃ ነው። ሰዎች ስራ ሰርተው ሊለወጡበት፣ እሱን ሸጠው ለውጠው ሊለወጡበት የሚችል አንድ የጥሬ እቃ አይነት ነው። ስለዚህ ይሄንን ጨው እናንተ ምንድነው የምታደርጉት? ጥሬውን ገዝታችሁ ወይም ደግሞ ያልተፈጨውን ገዝታችሁ፣ ጥሬውን አልኩኝ ይቅርታ፣ ያልተፈጨውን ገዝታችሁ ቤታችሁ ወስዳችሁ ፈጭታችሁ በስነ ስርዓት pack አድርጋችሁ ከዛ በኋላ መሸጥ ነው ማለት ነው የእናንተ ስራ የሚሆነው። እሺ፣ እንደተለመደው እንግዲህ መጀመሪያ የምታወጡትን ወጪያችሁን እነግራችኋለሁ። ወጪዎች ላይ የመጀመሪያውና ትልቁ ነገር ወይም ትልቅ ወጪ የሚያስወጣችሁ የጨው መፍጫ ማሽን ነው። እሱም 120 ሺህ ብር ይፈጃል። ቃሊቲ አካባቢ ታገኛላችሁ። ስልካቸውን ደግሞ ማወቅ የምትፈልጉ ከሆነ inbox አድርጉልኝ ወይም ደግሞ comment ላይ ጻፉልኝ፣ ስልካቸውን አስቀምጥላችኋለሁ። ይሄ የጨው መፍጫ ማሽን እስከ 10 ኩንታል ድረስ በቀን ሊፈጭ የሚችል ነው። እንደገናም ደግሞ በቤት ቆጣሪ የሚሰራ ነው። Three phase አያስፈልጋችሁም ማለት ነው። በቤት ቆጣሪ ዝም ብላችሁ normal ሶኬት ላይ ሰክታችሁ ጨውን መፍጨት ትችላላችሁ። በዛ መንገድ የእናንተን ስራ ማቀላጠፍ ትችላላችሁ ማለት ነው። ስለዚህ ዋጋው ስንት ነው አልን? 120 ሺህ ብር ያስፈልጋችኋል ማለት ነው። ሁለተኛው ደግሞ ዋናው ወጪ የሚያስወጣችሁ የፕላስቲክ ማሸጊያ ነው። በኤሌክትሪክ የሚሰራ አለ። እሱን 2500 ብር መካከለኛውን ትገዛላችሁ። ያው እናንተ ጨውን ከፈጫችሁ በኋላ በፕላስቲክ አድርጋችሁ ከዛ በኋላ የምታሽጉበት material ነው ማለት ነው። ያ የምታሽጉበት material ኡን ለማሸግ የሚያስፈልግ የማሸጊያ ወረቀት፣ የማሸጊያ ማሽን አለ። ይሄ የማሸጊያ ማሽን በ normal ቆጣሪ የሚሰራ ነው። ይሄን normal ቆጣሪ የሚሰራውን ያው በልክ እንደ መፍጫ ማሽኑ በ three phase ሳይሆን በ normal ሶኬት ነው የሚሰራው ማለት ነው። እሱን ማዘጋጀት ይጠበቅብናል ማለት ነው። ሌላኛው ደግሞ ሶስተኛው የሚያስፈልገን ምንድን ነው? ፕላስቲኮች ናቸው። እነኚህ ፕላስቲኮች የምታገኟቸው በጣም በአነስተኛ ሁኔታ ታገኙታላችሁ። ገበያ ላይም በጣም ርካሽ ነው። እሱን እላዩ ላይ የራሳችሁን የንግድ ስም እንዲሁም ደግሞ ሎጎ፣ ስልካችሁን፣ አድራሻችሁን አጽፋችሁ በስነ ስርዓት አሳትማችሁ በጣም በአነስተኛ ሁኔታ እሱን ማሳተም ትችላላችሁ። Maximum ቢፈጅባችሁ 2 ብር ነው። ለ1 ኪሎ ጨው የምትበቃ 2 ብር ነው ልትፈጅባችሁ የምትችለው። ምክንያቱም በ bulk ስለምታዘጋጁት ዋጋው እንደዛው ይቀንሳል ማለት ነው። እሺ፣ አሁን ደግሞ እንዴት እንስራው የሚለውን ደግሞ እናያለን። እንዴት እንስራው ከተባለ ከመርካቶ ብትን ጨው ትገዛላችሁ። Iodized የሆነ ማለት ነው። ብትን ጨው ስንል ያው ያልተፈጨ ማለታችን ነው። ያልተፈጨ ጨው iodized የሆነ ትገዛላችሁ። ኩንታሉ 1500 ብር ነው አሁን ባለው ዋጋ። ይሄ ቪዲዮ ከተሰራበት በኋላ ያለው ዋጋ ሊጨምር ይችላል። እናንተም ፈጭታችሁ የምታዘጋጁት ላይ ትጨምራላችሁ ማለት ነው። ልክ ዋጋው ሲጨምርባችሁ እናንተም ትጨምራላችሁ ማለት ነው። ግን አሁን ባለው ዋጋ 1500 ብር ነው። ይሄ ማለት ኪሎ 15 ብር ነው ማለት ነው። So 15 ብር iodized የሆነውን ያልተፈጨ ጨው ከመርካቶ ትገዛላችሁ ማለት ነው። እናንተ እንደ መጀመሪያው እስከ 5 ኩንታል እስከ 6 ኩንታል ድረስ መግዛት ትችላላችሁ ማለት ነው። እሱን ከገዛችሁ በኋላ ቤታችሁ ወስዳችሁ በስነ ስርዓት ፈጭታችሁ ከዛ በፕላስቲክ ማሸጊያ አድርጋችሁ፣ የፕላስቲክ ማሸጊያ በኤሌክትሪክ የሚሰራ ገዝታችኋል። በሱ በስነ ስርዓት አሽጋችሁ ለገበያ ታቀርባላችሁ ማለት ነው። ስትፈልጉ በግማሽ ኪሎ ማድረግ ትችላላችሁ፣ በ1 ኪሎ ማድረግ ትችላላችሁ፣ ከፈለጋችሁ በሩብ ኪሎም መስራት ትችላላችሁ ማለት ነው። ከዛ ምንድነው የምታደርጉት? ታስጭኑና መርካቶ አከፋፋዮች አሉ፣ ለእነሱ ማስረከብ ነው ማለት ነው። እዚህ ላይ እንግዲህ የምነግራችሁ communication skill ኣችሁ በጣም ከፍ ያለ መሆን አለበት። ከሰው ጋር በደንብ መግባባት መቻል አለባችሁ። እነኚህን አከፋፋዮች እንደ ደንበኛ መያዝ አለባችሁ። እነሱ የሚፈልጉት ምንድን ነው? Consistency፣ ሁልጊዜም ቢሆን ያንን ጨው እየሰራችሁ በየወቅቱ እነሱ ባሏችሁ ጊዜ እንድታደርሱላቸው ይፈልጋሉ። ምክንያቱም ቢዝነስ ነው እና የሆነ ጊዜ ላይ ተቋርጦ ደንበኛቸውን ማጣት ስለማይፈልጉ እናንተም ደንበኛ ላለማጣት ስትሉ ወይም አከፋፋዮቹን ላለማጣት ስትሉ ሁልጊዜም እነሱ በመደቡላችሁ ሰዓትና ጊዜ ታቀርቡላቸዋላችሁ። Emergency ም ደግሞ አለቀብን ምናምን ሲሉ የምታቀርቡት reserve ለራሳችሁ መያዝ አለባችሁ። ቤታችሁ እንደ ተለዋጭ ማስቀመጥ አለባችሁ ማለት ነው። ይሄንን በማድረግ እነኚህን አከፋፋዮች እስከ 10ም እስከ 20ም አከፋፋዮች ጋር ሄዳችሁ ማናገር ትችላላችሁ። የ business card ኣችሁን መበተን ትችላላችሁ። ከዛ በኋላ እነሱ ያው ያለውን ዋጋ አጥንታችሁ ባለው ዋጋ በሀገር ዋጋ ታስረክቧቸዋላችሁ። ከዛ እናንተ ትርፋችሁን ታገኛላችሁ ማለት ነው። እሺ፣ አሁን ደግሞ ወደ ምን እንሂድ? ወደ ትርፉ እንሂድ። ወደ ትርፍ ስናሰላ በ1 ኪሎ እናስላውና ከዛ በ bulk ልታደርጉ ትችላላችሁ። ስለዚህ በ1 ኪሎ ጨው ስናሰላው 1 ኪሎ ያልተፈጨ ጨው iodized የሆነ ማለት ነው 15 ብር ትገዛላችሁ። ያው በ bulk ነው የምትገዙት፣ ቅድም ተባብለናል። ግን ያው ለማስላት ያክል ነው ይሄን 15 ብር የምላችሁ ለ1 ኪሎ ጨው ማለት ነው። ከዛ ለላስቲክ 2 ብር ታወጣላችሁ። እላዩ ላይ የእናንተ ሎጎ እና አድራሻ የንግድ ስም የተጻፈበትን በስነ ስርዓት እሱን የሚያዘጋጁላችሁ ሰዎች አሉ። እነሱን የሚያትሙ ሰዎች አሉ። እነሱ ጋር ታሳትማላችሁ። Maximum 2 ብር ነው የሚፈጅባችሁ። ከዛ ትራንስፖርትና መብራት እችን 1 ኪሎ ጨው ለማዘጋጀት ማለት ነው። የትራንስፖርትና የመብራት ደግሞ 2 ብር እናስባለን። ጠቅላላ የምታወጡት ወጪ ምን ያክል ነው ማለት ነው? 19 ብር ነው ማለት ነው። አሁን 19 ብር ካወጣችሁ በኋላ ማስረከቢያው ምን ያክል ነው የሚሆነው? 23 ብር ታስረክባላችሁ። 23 ብር ስታስረክቡ በመሀል የምትቀረው ስንት ነች ማለት ነው? 4 ብር ነች ማለት ነው። ስለዚህ ከ1 ኪሎ ጨው ላይ 4 ብር ታተርፋላችሁ ማለት ነው። ከ1 ኪሎ ጨው ላይ 4 ብር አተረፋችሁ ማለት ከ100 ኪሎ ላይ 400 ብር አተረፋችሁ ማለት ነው። እናንተ ቢያንስ ቢያንስ በቀን እስከ 2 ኩንታል ድረስ ብታስረክቡ፣ 2 ኩንታል ጨው የተፈጨ በደንብ pack የተደረገ በደንብ የታሸገ መርካቶ ብታደርሱ ሁሉን ነገር ጣጣውን ጨርሶ 800 ብር ታገኛላችሁ ማለት ነው። 2 ኩንታል እንኳን በትንሹ ብታስረክቡ ማለት ነው። አሁን ይሄንን ስላችሁ ምንድን ነው፣ 2 ኩንታል ማስረከብ ቀላል ሆኖ አይደለም። ነገር ግን እናንተ ቀላል የምታደርጉት በምንድን ነው? የመግባባት ችሎታችሁን ከፍ በማድረግ ሰዎቹን እነኚህ አከፋፋዮቹን በስነ ስርዓት ከእነሱ ጋር የቢዝነስ ውላችሁን በስነ ስርዓት በማድረግ፣ የቢዝነስ ውል ስላችሁ እንደዚህ የተጻፈ ነገር ሳይሆን just ስትስማሙ፣ አሁን ለምሳሌ በዚህ በዚህ ሰዓት አቅርቡልኝ፣ ጠዋት 12 ሰዓት ወይም ደግሞ 1 ሰዓት ላይ እከፍታለሁ፣ ስለዚህ በዚህ ሰዓት ላይ አምጡልኝ፣ ስራ ሳይበዛብኝ በዚህ ሰዓት አምጡልኝ ካላችሁ እናንተ በዛች በተባለችው ሰዓት አመቻችታችሁ በስነ ስርዓት ታደርሱለታላችሁ። እሱም እነኛን ነገሮች ደርድሮ ለደንበኞቹ እንዲሸጥ እድል ትሰጡታላችሁ ማለት ነው፣ በጠዋት ካስረከባችሁት። እንግዲህ ያው ጨው ሁልጊዜም ቢሆን ተፈላጊ የሆነ የጥሬ ዕቃ ነው። በሀብታሙም ድሃው ማንኛውም ማህበረሰብ ጨውን ይፈልጋል። ስለዚህ ጨው ተፈላጊ ነገር ስለሆነ ሁልጊዜም ቢሆን አላቂ ነገር ነው። መርካቶ ውስጥ በጣም ይሸጣል። ስለዚህ አላቂ ነገር ስለሆነ እናንተም ደግሞ ይሄንን እድል በመጠቀም ቶሎ ቶሎ ካለው ገበያ ጋር compete እያደረጋችሁ እየተፎካከራችሁ የራሳችሁን የጨው brand ማስተዋወቅ ትችላላችሁ። ከዛ ለአከፋፋዮቹ ሰጥታችሁ ቢዝነስ ውስጥ መግባት ትችላላችሁ ማለት ነው። ከዚህ በተጨማሪ ልነግራችሁ የምችለው ነገር እንግዲህ እዚህ የጨው ስራ ላይ በጣም አዋጪ የሚሆንበት ምክንያት የቤት ኪራይ የለባችሁም። የቤት ኪራይ የለባችሁም። ቅድም የጠቀስናቸውን እቃዎች ብቻ ነው የምትገዙት። በተጨማሪ ደግሞ ሚዛን ሊያስፈልጋችሁ ይችላል። ያንን ሚዛንም ውስጡ ማካተት ይኖርብናል ማለት ነው። ያንን ሚዛን ውስጡ ካካተትን ያው የወጪ ላይ የተወሰነች ጭማሪ ሊሆን ይችላል። ግን ይሄን ያህልም አይፈጅም። እና እንግዲህ ይሄ ነው ያለው ሁኔታ። ሚዛን እስከ 2000 3000 ብር ሊያስወጣችሁ ይችላል። እሱንም እንደ ወጪ መጠቀም መጨመር ትችላላችሁ። ከዚህ ውጪ የጨው ስራ ላይ ቤታችሁ ስለምትሰሩት የቤት ኪራይ የለባችሁም። ስለዚህ ብዙም risk የሌለው ነገር ነው። ለማስለመድም ቀላል ነው። ወይም ደግሞ ለማስለመድ ይሄን ያህል ጥረት አያስፈልግም። አከፋፋዮቹን ነው እናንተ በደንብ target አድርጋችሁ እንትን ማለት ያለባችሁ። ከዚህ በተጨማሪም ደግሞ እናንተ የትራንስፖርት access ኡ ካላችሁ፣ እጃችሁ ላይ አነስተኛ መኪና ካለ ወይም ደግሞ ዳማስ መከራየት ምናምን የምትችሉም ከሆነ ደግሞ እየዞራችሁም ማከፋፈል ትችላላችሁ ራሳችሁ ማለት ነው። ሱፐር ማርኬቶች፣ ሱቆች የመሳሰሉት ጋር ሄዳችሁ ያላችሁን product፣ ያላችሁን ጨው ማስረከብ የምትችሉበትን ሁኔታ መፍጠር ትችላላችሁ። ግን እንደ ዋና ቢዝነስ ማየት ያለባችሁ እነኚህ አከፋፋዮቹ ጋር በብዛት እንዲረከባችሁ። ምክንያቱም ሁልጊዜም ቢሆን ጨው ተፈላጊ ነገር ስለሆነ ከየትኛውም አካባቢ ከየትኛውም ቦታ ቢመጣላቸው እንደኚህ አከፋፋዮች ይቀበላሉ። Iodized በደንብ አድርጋችሁ፣ በደንብ ስማችሁን ተክላችሁ፣ ደንበኛ አፍርታችሁ፣ በደንብ ጥሩ ሁኔታ treat እያደረጋችሁ ይሄንን መስራት ትችላላችሁ ማለት ነው። እንግዲህ አዲሱን ዓመት በዚህ ስራ መጀመር እንችላለን ማለት ነው። በየቤታችን የምንሰራው በጣም በአነስተኛ ገንዘብ በ180 ሺህ እስከ 190 ሺህ አካባቢ ሊፈጅባችሁ ይችላል። በዚች በአነስተኛ ገንዘብ ይህንን ስራ እየሰራችሁ በቀን እስከ 800 ብር ልታገኙ ትችላላችሁ ማለት ነው። እንግዲህ የዛሬው ፕሮግራም ይህን ይመስላል። የዛሬው የቢዝነስ ሀሳብ ቪዲዮን ከወደዳችሁት share ማድረግ አትርሱ፣ like ም እንዳትረሱ። አዲስ የሆናችሁ ደግሞ subscribe የምትለዋን በመጫን እንዲሁም የደወል ምልክቷን በመጫን እንደዚህ አይነት አዳዲስ ቪዲዮዎች ሲሰሩ እንዲደርሷችሁ ማድረግ ትችላላችሁ። የሚቀጥለውን ቪዲዮ እስከማዘጋጅላችሁ ጊዜ ድረስ ቻው።